አሸባሪው ህወሓትና ሸኔን በጋራ በመታገል ሰላምና ደህንነትን ለማረጋገጥ ቁርጠኛ አቋም ይዘው በጋራ ለመስራት መስማማታቸውን የኦሮሚያና የአማራ ክልሎች ርዕሳነ መስተዳድሮች አስታወቁ። የሁለቱ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ጉዳዮች ላይ በባህር ዳር ከተማ የግማሽ ቀን የጋራ ምክክር ካካሄዱ በኋላ ርዕሳነ መስተዳድሮቹ ጋዜጣዊ መግለጫ ሰጥተዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በመግለጫቸው እንዳመለከቱት የኢትዮጵያ አንድነት የሚረጋገጠው ጽንፈኛ ኃይሎችን በመታገል ማሸነፍ ሲቻል ነው ብለዋል። ህዝብን ለማሸበር በማህበራዊ የትስስር ገጾችና ሌሎች መገናኛ አውታሮች የሚነዙ ጽንፈኛ አስተሳሰቦችን በአንድነት ታግሎ ለማስተካከል መምከራቸውን ተናግሯል።
የታጠቁትን እንደነ ጁንታውንም ኃይል እንደ ሸኔ ሌሎችንም የታጠቁ ኃይሎችን በጋራ መፋለም እንዳለብን፣ ከዚህ ቀደም እንደጀመርነው አጠናክረን መቀጠል እንዳለብን፣ ጽንፈኛ አስተሳሰቦችንም በጋራ በአንድነት ቆመን መታገል እንዳለብን ተወያይተን ተስማምተንበታል። እዚህ ውስጥ የነበሩትንም ጠንካራ ጎኖች ያሉትንም ክፍተቶች አይተናል። ይህንን አጠናክረን ልምድ ተለዋውጠን የሚያስፈልገውን ነገር የማድረግ እንዳለብን ተወያይተናል ማለት ነው። አገራችን የሁሉም ሕዝቦች አንድነትና እኩልነት የሚረጋገጠው ጽንፈኛውን በታገልንበት ልክ ነው። ጽንፈኛውን ባሸነፍንበት ልክ ነው።
በሀገራችን ውስጥ በተፈጠሩ የጸጥታ ችግሮች በርካታ ሕዝብ ተፈናቅሏል ያሉት አቶ ሽመልስ ባለፉት 3 ዓመታት በላይ በኦሮሚያ ክልል ሰፊ ግጭት የተከሰተበት ነበር ብለዋል። በግጭቱ የተፈናቀሉ ሰዎች ቀድመው ወደ ነበሩበት አካባቢ ለመመለስ ከሶማሌ፣ ቤንሻንጉል፣ ደቡብና አማራ ክልሎች ጋር በመተባበር በስፋት መሰራቱን አስታውቀዋል። በቀጣይም የክልሉን ሰላምና መረጋጋት በማረጋገጥ ቀሪ የህብረተሰብ ክፍሎችን ወደ ቦታቸው ለመመለስ በሚያስችሉ ጉዳዮች ላይ በጋራ ለመስራት መስማማታቸውን አስታውቋል።
አጠቃላይ ኢትዮጵያ ውስጥ ባለው ችግር ብዙ የተፈናቀሉ ህብረተሰብ ክፍሎች አሉ። ያው ክልላችን ውስጥ ሰፊ ግጭት ነው ባለፉት 3 ዓመታት በላይ ሲካሄድ የነበረው። የተለያየ ጊዜ የተፈናቀሉትን ሰላም በማረጋገጥ ወደ ቦታቸው የመመለስ ስራ በስፋት ተሰርቷል። ከሶማሌ ክልል ጋር፣ ከቤኒሻንጉል ክልል ጋር፣ ከደቡብ ክልል ጋር፣ ከአማራም ክልል ጋር፣ ከሌሎችም አካባቢዎች ጋር ብዙ ስራ ተሰርቷል። አሁንም ያን አጠናክረን እንድንቀጥል፣ አማራ ክልል ውስጥ ያለውንም መፈናቀል እንድናግዝ፣ እኛ ጋር ያለውንም በጋራ ተጋግዘን ሰውን ወደ ነበረበት ህይወቱ እንዲመለስ የማድረግ ስራ እሱ ላይም በጋራ መስራት እንዳለብን ተመካክረናል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው የኦሮሞና የአማራ ህዝቦች ሰፊ ቁጥር ያላቸው በመሆኑ ለሀገር አንድነት መጠናከር መሰረት ናቸው ብለዋል። ይሁን እንጂ የሀገርና የህዝቦች አንድነት ጸር የሆኑ ጽንፈኛ ኃይሎች ግጭት በመፍጠር፣ መንገድ በመዝጋት፣ ንጹሐንን በመግደልና በማፈናቀል እንዲራራቁና ከልማት እንዲስተጓጎሉ እያደረጉ መሆኑን ገልጸዋል። እነዚህ ጽንፈኛ ኃይሎች በጋራና በአንድነት በመቆም ተዋግቶ በማሸነፍ የኢትዮጵያን አንድነት አስጠብቆ ለመጪው ትውልድ ማስተላለፍ እንደሚገባም ተናግረዋል።
መንግስት በተቻለው አቅም እነዚህን ጽንፈኞች ህዝብና ህዝብ እንዲራራቅ፣ ያላገባብ እንዲገደልና እንዲፈናቀል፣ ከልማቱ እንዲስተጓጎል የሚያደርጉትን መዋጋት ብቻ ነው አማራጩ። ለዚህ መፍትሄ የሚሆነው ዛሬም ወደፊትም በአንድነት ቁመን ጽንፈኛውን መዋጋትና መዋጋት ብቻ ነው። ከዚህ ውጭ ጉዳዮችን ሌላ ጽንፍ በማስያዝ እና ህብረተሰቡን በመከፋፈል የሚመጣ ተጨማሪ ችግር ካልሆነ በስተቀር መፍትሄ እንደማይኖረው አውቆ በአንድነት ቁሞ እነዚህን ጽንፈኞች እንታገል የሚል የጋራ አቋም ላይ ደርሰናል።
ሁለቱ ክልሎች በሚጎራበቱባቸው አካባቢዎች የሚገኙ ዞኖችና ወረዳዎች ጽንፈኛዎችን በመታገልና በጋራ ልማት ላይ በማተኮር በጽናት ለመስራት መግባባት ላይ መድረሳቸውን ሁለቱ ርዕሳነ መስተዳድሮች አረጋግጠዋል።